ከባዱ ጥያቄ ተራ ቁጥር 10። በመቀጠል angle A እና angle D proportional ናቸው ወይም congruent ናቸው። AB over DF እኩል ነው AC over DE። Then triangle ABC is similar to ከማን ጋር ነው similar የሆነው? Okay፣ እንደገና ደግሞ similar የሆነበትን መንገድ ማወቅ አለባችሁ። ስለዚህ አንደኛው angle ከሌላኛው angle ጋር እኩል ነው። ሁለተኛው ነገር ደግሞ ምንድን ነው? ሁለቱ ጎኖች proportional ናቸው። ሁለቱ ጎኖች proportional ናቸው። ይህ ማለት side angle side similarity ነው ማለት ነው። እሺ፣ ከዛም በመቀጠል ሊሆኑ የሚችሉት መልሶቻችን ወይ A ወይ ደግሞ C ነው ማለት ነው። ለዛ እነዚህ መሆን አይችሉም ማለት ነው። ምክንያቱ ደግሞ angle similarity እና side similarity ነው ያሳየን እዚህ ጋር እንደምትመለከቱት ማለት ነው። Okay፣ ከዛም ከዚህ ተመስርተን ከዛም ABC እና ማን ነው ሌላኛው triangle ነው። ስለዚህ የምታደርጉት ነገር ምንድን ነው? ABC triangle እና DFE። ስለዚህ DFE ናቸው ማለት ነው። ምክንያቱም አይታችሁ ከሆነ ABC አይደል? ABC ከዛ D፣ ስለዚህ በዛው sequence ያስቀመጡት D F እና E ማለት ነው። ስለዚህ የላይኛው በተቀመጠበት sequence የታችኛውን አስቀመጥኩት ማለት ነው። ምክንያቱም ደግሞ proportionality ን በዛ መልክ ስላስቀመጡት ለዛ የሆነ ማለት ነው። ስለዚህ DFE is by side angle side similarity ማለት similarity ናቸው ማለት side angle side። Okay, suppose triangle ABC is proportional to DEF and then find the value of x። ስለዚህ proportional ናቸው ብለን እናስብና የ x ን ዋጋ አግኙ ነው የሚለው። የ x ን ዋጋ አግኙ ስለሆነ የሚለን ምንድን ነው የምናደርገው? 10 12ኛ ማለት ይህን እና ይህን አካፈልኩ እኩል ነው ለና ከአምስት x አምስት over x minus two ጋር። ከዛም criss cross ታደርጉታላችሁ። 12 ሲባዛ በአምስት 60፣ 60 እኩል ነው 10 ሲባዛ በ x 10 x፣ 10 ሲባዛ በ negative 2 negative 20፣ negative 20 ወደዚህ ሲመጣ 60 ሲደመር 20 ይሆናል 80፣ 80 እኩል ነው ከ10 x ጋር over 10 over 10። ስለዚህ 80 በ10 8 ይመጣል ማለት ነው። ስለዚህ የ x ዋጋ 8 ሆነ ማለት ነው። ለዛ C ሆነ ማለት መልሳችሁ። Assume triangle ABC is similar to DEF. If AB is equal to 8 and BC equals 10 centimeter, AC is equal to 16 centimeter and DE is equal to 16 centimeter, then the perimeter of DEF is perimeter ኡን አግኙ ነው የምትባሉት። ስለዚህ እዚህ ጋር የመጀመሪያውን triangle ምን ሰጥቷችኋል? የመጀመሪያው triangle 8 ሳንቲሜትር AB። ስለዚህ ልክ እንደዚህ አይነት triangle ሁለት triangle ኦች አሏችሁ። አንደኛው ABC ነው። ሌላኛው ደግሞ DE እና F ነው። እሺ፣ ከዛም የምታደርጉት ነገር AC ተሰጥቷችኋል፣ AB ተሰጥቷችኋል፣ I mean 8 ሳንቲሜትር። ከዛም BC ደግሞ 10 ሳንቲሜትር፣ AC ደግሞ 16 ሳንቲሜትር። ከዛ DE ተሰጥቷችኋል 16 ሳንቲሜትር ማለት ነው። ከዛ በኋላ የዚህኛውን perimeter አገኙ ነው የተባላችሁት። ምክንያት ይሄ ካልተሰጣችሁም ይሄ አልተሰጣችሁም። የምታደርጉት ነገር በ ratio ነው። መጀመሪያ ዙሪያውን ከማግኘታችሁ በፊት ጎኖቹ ማግኘት ይኖርባችኋል። ለዛ 8 ሲካፈል 16 ስንት ይሆናል? ሁለት እጥፍ ነው ማለት ነው። Okay፣ ስለዚህ ይሄ በሁለት እጥፍ ይበልጣል። ይሄ 32 ሆነ፣ ይሄ ደግሞ 20 ሆነ። ዙሪያውን ስታገኙ 32 እና 20፣ 52፣ 52 ሲደመር 16 68። እንደዛ C ይሆናል ማለት ነው መልሳችሁ። ምንድን ያደረኩት በ similarity formula ተመስርቼ ratio ኣቸው፣ ስለዚህ የዚህ ratio የዚህና የዚህ ratio የዚህኛው I mean የዚህኛው ratio አንድ ሁለተኛ ነው። ከዛ የዚህና የዚህም አንድ ሁለተኛ ይሆናል። የዚህና የዚህም አንድ ሁለተኛ ይሆናል። ስለዚህ 10 ሲካፈል ሁለት አንድ ሁለተኛ ይሆናል። እንደገና ደግሞ የዚህና 16 እና የ32ም አንድ ሁለተኛ ይሆናል። እዛ በዛ ተመስርቼ አንድ ሁለተኛ ከሆነ ደግሞ ይህንን ሁለት ጊዜ ሳባዛ ይሄን እናገኛለሁ ማለት ነው። ይህን ሁለት ጊዜ ሳባዛ ይሄን እናገኛለሁ። ይህን ሁለት ጊዜ ሳባዛ ይሄን እናገኛለሁ። ለዛ የዚህን ዙሪያ ደግሞ ስደምር 68 መጣልኝ ማለት ነው። ዙሪያ መደመር ማለት ይሄኛው ሲደመር ይሄኛው ሲደመር ይሄኛው ማለት ነው። ስለዚህ ዙሪያ የ triangle ኡ ዙሪያ መደመር ማለት ነው። 68 መጣ ማለት ነው። The ratio of the side similar triangles is 5 ratio 7. The area of the similar triangle is 50 centimeter square. What is the area of the largest triangle? Okay. እዚህ ጋር የምታደርጉት ነገር 5/7 ነው የ side ኦቹ ratio ተባላችሁ። እንደገና የመጀመሪያ የአንደኛው smaller triangle ኡ 50 centimeter square ነው። የ largest triangle ኡ area ስንት ነው ተባላችሁ። እዚህ ጋር የምታደርጉት ነገር መጀመሪያ ይህን square ታደርጉታላችሁ። አምስት ሲባዛ በአምስት 25፣ 25 49ኛ እኩል ነው። ምክንያቱም የዚህ square እና የዚህ ratio ነው እኩል የሚሆነው ማለት ነው። እነዚህ እኩል መሆን አይችሉም። ቀጥታ area እና የ area ው ratio እና የ side ratio ማለት ነው እኩል የሚሆነው የ side ኡን ratio square በምታደርጉት ጊዜ ወይም ደግሞ የ area ው ratio በ square root በምታደርጉት ጊዜ ነው እኩል ሊሆኑ የሚችሉ። ለዛ እኔ እዚህ ጋር square አደረኩት። 25 49ኛ እኩል ነው 50 centimeter square over x ስለማናውቀው ማለት ነው። ይሄ 25 ነው፣ ይሄ 50 ነው። ይሄ ማለት በሁለት ጊዜ ነው ያባዛችሁት ማለት ነው። Times two ስታደርጉት ነው ያገኛችሁት ይሄን። ለዛ 49 በሁለት ታባዛላችሁ። 49 ሲባዛ በሁለት 98 ይመጣል ማለት ነው። 9 9 18 4 4 8 8 ላይ 1 9 98። Okay፣ በመቀጠል in the figure given below, triangle ABC is isosceles triangle. Find value of x። ስለዚህ እዚህ ጋር isosceles triangle ነው። Isosceles triangle ነው ማለት ደግሞ የሁለቱ ዋጋ እኩል ነው ማለት ነው። ከዛ ምን እናገኘ የተባላችሁት የ x ን ዋጋ አግኙ ነው የተባላችሁት። ለዛ እንደምታውቁት የ triangle ውስጥ የ angle ኦች ድምር ስንት ነው? 180 ዲግሪ ነው። ስለዚህ 180 ዲግሪ ከሆነ x ሲደመር x 2 x ነው። 2 x ሲደመር 80 እኩል ነው 180 ይሆናል ማለት ነው። ይህን 2 x አድርጌ ብቻ የጻፍኩት 80 ወደዚህ ወሰድኳት። 2 x እኩል ነው 180 ሲቀነስ 80 100 ይሆናል። ሲካፈል ለሁለት ሲካፈል ለሁለት ሁለት በሁለት x እኩል ይሆናል 50 ይሆናል ማለት ነው። ለዛ እዚህ መልሱ 50 ሆነ ማለት ነው።